እንደምን ሰነበታችሁ። ቀጥለን የምናቀርበው የጨዋታ እንግዳችንን ነው። የዛሬው ዝግጅት ከተወዳጁ ሙዚቀኛ ከቴዎድሮስ ካሳሁን ወይንም በብዙዎች እንደሚጠራው ቴዲ አፍሮ ጋር ሳምንት ጀምረነው በቀጠሮ የተለያየንበት ነው። ከቴዎድሮስ ጋር ቃለመጠይቁን የቀረጽነው ጥቅምት 1 ቀን ላሳየው ትርኢት በዝግጅት ላይ በሚገኝበት በኢንተርኮንቲኔንታል ሆቴል ነበር። እኛ ከተገናኘን በኋላ ቴዎድሮስ ትርኢቱን አሳይቷል። በተለያዩ አገሮች ሙዚቃ ለማቅረብም በያዝነው ሳምንት ጉዞውን ከዱባይ ጀምሯል። ብዙዎች እንደሚስማሙበት የቴዎድሮስ የጥቅምት 1 ቀን ትርኢቱ የተሳካ፣ አድናቂዎቹን ያስደሰተበትና ያስፈነጠዘበት፣ ቴዎድሮስም ከመድረክ ሆኖ ከተመልካቹ ጋር የተግባባበትና በስሜት አብሮ የተጓዘበት ነበር።
ሁላችሁም ይሄ ሆ ይሄ የተቀመጣችሁ ወሆ ይሄ ወሆ አዲስ አበባ ከነገር አዲስ አበባ ኢትዮጵያ ኢትዮጵያ ፍቅር ያሸንፋል፣ ፍቅር ያሸንፋል። ይሄ ወሆ
የዛሬውን ዝግጅታችንን ስናቀርብላችሁ የሸገር የቴክኒክ ባለሙያዎች የቀረጹትን የስቴዲየሙን ድባብ የሚያሳየውን የሙዚቃ ዝግጅት በየጣልቃው እያስገባን እናሰማችኋለን። የዛሬው ጨዋታ የሚጀምረው ሳምንት በጥያቄ ካሳረፍንበት ይሆናል። ቴዎድሮስ የሰው ሕይወት በጠፋበት የትራፊክ አደጋ ወንጀል ተከሶ ተፈርዶበት 16 ወራትን ባሳለፈበት የቃሊቲ ማረሚያ ቤት የሻማ ተብሎ ነበር ወይንስ በቀልድ እንደሚወራው በሻማ ፋንታ አስዘፈኑት? የተከበራችሁ አድማጮቻችን፣ ውይይቱ ከስቱዲዮ ውጭ በመቀረጹ ስለ ድምፁ እኔና ዳዊት ካሳይ ከልባችን ይቅርታ እንጠይቃለን። ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ከልባችን ደስ ይለናልና አብራችሁን ቆዩ። በእኛ ሀገር የእስር ቤት ሁኔታ ውስጥ አንድ ነገር አለ። እስር ቤቶቹ መብራት ስላልነበራቸው ይመስለኛል የሻማ የሚባል ነገር አለ እና እስረኛ አዲስ እስረኛ ሲገባ የሻማ ገንዘብ ይጠየቃል፣ የተለመደ።
አሃ።
አንተ ስትገባ ምን ተጠየቀ? የሻማ ባይጠይቁትም አዘፍነውታል ይባላል። እውነት ነው? ያው በዘፈን ያለፈልህ
በጣም በማትገምቺው መጠን አክብረው ያስተናገዱ፣ በጣም በጣም በጥሩ ሁኔታ። ሌላም ሻማ ምናምን የሚባለውም ነገር አልገጠመኝም። ምናልባት የተሰበሰበ በሱ የተሰበሰበ ገንዘብ ቢኖር ለእኔ እስኪሰጡኝ ድረስ ነው በጥሩ ፍቅር የተቀበሉኝ።
ዘመኑ አልፏል ማለት ነው።
በእውነት ከልብ ለማመሰግናቸው እወዳለሁ። በማልጠብቀው ብስለት ነው ያገኘኋቸው። አላዘፈኑኝም። ምናልባት የፍርሃትም የምንም እየሆነባቸው ይሄን ዘፈን እንዴት ነው ምናምን ይሉኛል፣ እነግራቸዋለሁ። ያሳዝኑኛል፣ ወንድሞቼ ናቸው። ብዙ የኑሮ አይነት እዛ ታያለሽ፣ የብዙ አስተሳሰብ አይነት ሰዎች ታያለሽ። ወጣቶች መሆናቸው ደግሞ በጣም አሳዝነውኛል። ልመክራቸውም እሞክራለሁ፣ ግን መጠን ያስፈልገዋል። ምክርና ቦክስ ለሰጪው ቀላል ነው ይባላል እስር ቤት ውስጥ ሁሉም መካሪ የሆነ፣ ስለዚህ እሱም ገደብ ያስፈልገዋል። ግን ልጆቹ በጣም በበሰለ ሁኔታ ነው ያስተናገዱኝ። አንድ 24 ሰዓት ጊዜ ነው እነሱ ጋር የቆየሁት፣ አንድ ሙሉ ቀን ማለት ነው። በሚቀጥለው ቀን ወደዛ እንግዲህ ብቻ የነበርኩበት ቀጠልኩኝ።
ወደ ብቸኝነት ሄዱ።
ከዛ በኋላ ዞን 5 የሚባል ቦታ ነው የገባሁት። እስከ መውጣት ድረስ እንግዲህ የቆየሁት እዛ ነው። በጣም በጥሩ ሁኔታ ነው የቆየሁት። እንግዲህ ብዙ ብዙ አይነት ሰዎች አሉ። ብዙ አይነት ብዙ ነገር ትማሪያለሽ። የብዙ አይነት የአስተሳሰብ ደረጃ ውስጥ ያሉ፣ የትምህርት ደረጃ ውስጥ ያሉ፣ የተለያየ የኑሮ ደረጃ ውስጥ ያሉ ሰዎች ሁሉ በአንድ አግዳሚ ወንበር ላይ መቀመጥ ማለት ነው። አግዳሚ ወንበር ሁሉ ሰው እኩል የሚቀመጥበት ቦታ ያ ማለት ነው እስር ቤት ማለት ነው። እና ከነዚህ ሰዎች ጋር ሁሉ ያለውን የህይወት ሁኔታ መካፈል ቀላል አይደለም። ማን ነው ማንዴላ እንደውም ምን ይላል? አንድ ሰው እስር ቤት ገብቶ ካላየ አገሬን አውቀዋለሁ ለማለት ይከብደዋል። እውነት ነው። በብዙ ማስተዋል ብዙ ነገር የምታስተውይበት ቦታ ነው። ማህበራዊ ህይወታችንንም በጣም በነፃ ሁኔታ ውስጥ ሆኖ መልካም መሆን ቀላል ነው። በአስቸጋሪ ሁኔታ ውስጥ ሆኖ ግን መልካምነትን ይዞ መቀጠል በጣም ከባድ ነው።
ከምንም በላይ ራስ ወዳድነትሽ የሚፈተንበት ቦታ ነው። ትዕግስት በጣም ይጠይቃል። ለራስሽ ደግሞ የምትሰጪውን ቦታ የግድ ለክተሽ በእርግጥ ይሄ ለኔ ይገባኛል የሚለውን ኤጎሽን ገለሽ ከሁሉም ጋር መኖር ያለብሽ ቦታ መሆኑን ራስሽን የምትፈትሽበት። ቀደም ብዬ እንደነገርኩሽ ለምንም ነገር አልደነቅም ያልኩሽ በፍጹም እውነቴን ነው የምነግርሽ። ምንም እንኳን ያልጠበቅኩት ህይወትና ቢገጥመኝም ፍጹም ጠንካራ ሰውን ባልሆን ደካማም ብሆን ያን ያህል ግን እኔ ከዚህ በላይ የሚያስጨንቁኝ ከዚህ በላይ ህይወቴን ሁሉ የሞሉት ብዙ ጥያቄዎች አሉ። አንድ ሰው በፍጹም ሊያስብ የሚገባው እዚህ ዓለም ላይ የተፈጠርኩበት ዓላማ ምንድን ነው? ህይወት አለ ትርጉም ጉዞ አይደለም። አንድ ሰው ጠዋት ይነሳል፣ ቁርስ ይበላል፣ ስራ ከሆነ ስራ ይሄዳል፣ ትምህርት ከሆነ ትምህርት ይሄዳል፣ ከዛ ምሳ ይበላል፣ ከዛ ጉዳዩ ይሄዳል፣ ከዛ እራት ይበላል፣ ይተኛል፣ ጠዋት ይነሳል። ተመሳሳይ ህይወት። ህይወት ይሄ አይደለም ትርጉሙ። ምንም እንኳን ህይወት በዚህ ይደገፋል እንጂ የሚደገፍ ነገር ደግሞ በቆመ ነገር ላይ ነው። የቆመው ህይወትና ምስጢሩ ምንድን ነው? ብዙ ያልተመለሱ ጥያቄዎች ያሉበት ዓለም ነው። መሬቱ ይጮሃል፣ ሰማዩ ይጮሃል። እኛ ግን ጉዳያችን ብቻ እየጮህብን ወይ የቤት ኪራይ ወይ ምናምን ይዞናል ጭንቅላታችን። ከዚህ በላይ የሆኑ ነገሮች ህይወቴን ሙሉ ስለሚያስጨንቁኝ ምንም ማለት አይደለም ይሄ።
ያኛው
ጭራሽ እንደውም በዛ ከባድ ሁኔታ ላይ በነበርኩ ጊዜ የሂትለርን መጽሐፍ ነበር ማነበው፣ የኦሽዊትዝ ሚስጥር የሚለውን በፊት አንብቤዋለሁ፣ ግን እንደዛ ቦታ ይገባኝ ያንን አይተሽ እንደውም በዚህ እየተጽናናሽ መሄድ ነው። ብዙ ሰው ይፈተናል። የብዙ ሰው ሰብዕና ጥያቄ ውስጥ ይገባል። ምክንያቱም ራስ ለማዳን መንገድ ከተገኘ ራስሽን ይሄን ይሄ ቦታችን የሚፈተሽበት ቦታ።
ገፍትሮ መሄድ
ዝግጁ ናችሁ? በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ፣ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበርልኝ። በስውር ጥበብ ሳይገባኝ ያከበርከኝ፣ በሰላም በጤና በሰው ፍቅር የከበብከኝ፣ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበር።
የዛሬ እንግዳችን ሙዚቀኛ ቴዎድሮስ ካሳሁን ነው። አንድ ሰው መቼም እስር ቤት ውስጥ ያለው በገፍ የሚያገኘው ነገር ቢኖር ጊዜ ነው ይባላል። በጊዜ ምን ሰራህበት ቴዎድሮስ?
በጊዜ አነብበት ነበረ።
ምን አይነት መጽሐፍ አነበብክ?
ብዙ አይነት መጽሐፍ አንብቤያለሁ። ብዙውን ጊዜ የምወደው ማንበብ እንግዲህ ከፍልስፍና ጋር የተገናኙ መጽሐፎች ደስ ይሉኛል። Biography መጽሐፎች በጣም ደስ ይሉኛል። ከዛ ውጪ የግጥም መጽሐፎችን እንደገና ለማየት እድል አገኘሁ። ከዛ በተረፈ ራሴም ደግሞ ምናልባት ለአንድ መጽሐፍ የሚሆን ግጥሞች ጽፌ ከሙዚቃ ውጭ ያሉ የግጥም አይነቶች፣ ምክንያቱም ለረጅም ጊዜ በሙዚቃ ስራ ውስጥ በመቆየቴ በቂም ጊዜ ስላላገኘሁ ቀደም ሲል ጽፋቸው የነበሩትን የግጥም መድብል ለማድረግ የሚሆኑ ከሙዚቃ ውጭ የሚነበቡ የግጥም አይነቶች አሉ። ሙዚቃ ደግሞ በባህሪው ለሙዚቃ የሚሆን የግጥም አይነት የመፈለግ ባህሪ ያለው ተጽዕኖ አሳዳሪ ነው። ዜማ ራሱ ሙዚቃ እንደመሆኑ